ሰውዬ ኢቢኤስ ላይ እናቱ ተገኝታለች ተብሎ ሚዲያ ላይ ተለቆ ነበረ እና አሁን እናቱ አልፈልገውም ነው ያለችው። Information የሆነ ልጅ እንደነገረኝ ማለት ነው። አያችሁት? ይሄ ደብረ ዘይት መናኸሪያ ውስጥ እግዚአብሔርን እግዚአብሔርን በቃ foul ነው የተሰራው በዚህ ሰውዬ foul። ሁሉ ነገር ድራማ ነው። አይገርማችሁ? ኧረ እመቤቴን ነው።
በዚህ ቪዲዮ ላይ ሶስት ነገሮችን ላንሳ። የመጀመሪያው ነገር ይሄ ሰው እንደምታውቁት ትንሽ የአእምሮ ችግር አለበት። ስለዚህ አንደኛ ከቤት ጠፍቶ ሊሆን ይችላል። ስለዚህ በዛ መንገድ መረዳት አለብን። ሁለተኛው ነገር ደግሞ ኢቢኤስን ከዚህ ጋር ምን አገናኘው? የኢቢኤስ ቴሌቪዥን ስራ እኮ የጠፉትን ከተገናኙ ብዙ ዓመት የሞላቸውን ሰዎች ማገናኘትና ማገናኘት ብቻ ነው። ከዚህ በዘለለ ሰዎቹን ካገናኙ በኋላ ለሚፈጠረው ነገር ኢቢኤስ ምንም አይነት ኃላፊነት መውሰድ አይችልም። ቆይ ኢቢኤስ ቴሌቪዥን ካገናኘ በኋላ ምን ማድረግ ነበረበት? በየቤቱ በየሰፈሩ ካሜራ ገጥሞ ምን እንደሚፈጠር መከታተል ነበረበት? ስለዚህ ኢቢኤስ ቲቪን ከዚህ ነገር ውስጥ አውጡት። ብዙ ደክመው ብዙ ለፍተው እነዚህም ቤተሰቦች አገናኝተዋል። ከዛ ውጪ ለሚፈጠረው ነገር ምንም ማድረግ አይችሉም። ሌላኛው ነገር ደግሞ ለዚህ ሰው ካሰባችሁ እባካችሁን ወደ መቄዶንያ ውሰዱት። ምናልባት እዛ ከሄደ የተሻለ ነገር ሊያገኝ ስለሚችል እዛ ብትወስዱት የተሻለ ነገር ነው። በዚህ አጋጣሚ ይሄ ቪዲዮ መቄዶንያ ጋር የሚደርስ ከሆነም እባካችሁን ይሄንን ሰው እራሳችሁ ጋር ውሰዱት።
አቡዬ እስቲ ያግዛት።
ኧረ ማሚ እኔ ደክሞኛል።
ለነገሩ ስቴፓዋም ከብዷታል።
ስቴፓ ማሚ እኔ ላግዛት። እሺ ላግዛት። እሺ በቃ ሲ ልጅ አይደለች እንዴ? እናቴ አይደለች እንዴ? እኔ ላግዝ እንዴ?
ተጠንቀቅ፣ እንደው ገብተህ እንዳጠፋ ልጄ።
አውቃለሁ ዳኒ ሮያል ኢትዮጵያ ውስጥ ብዙ ተከታይ ብዙ ወዳጅ አለው። ነገር ግን ሰሞኑን ቲክቶክ ላይ እየሰራው ያለው ነገር ትክክል አይመስለኝም። የሚብሰው ነገር ደግሞ አንዲት እናትን ይዞ መጥቶ እንደዚህ አይነት content መስራት ከሱ የሚጠበቅ አይመስለኝም። እሱ ብቻ ሳይሆን እቺ እናት እነዚህ ልጆች የሚሰሩትን ነገር አይ ልጄ ይሄ ነገር እኮ ጥሩ አይደለም ማለት ሲገባት የእነሱ ተባባሪ ሆና እንደዚህ አይነት ቪዲዮ በመስራቷ በጣም ነው ያፈርኩት። ልክ ከዚህ በፊት ተከብረህ እንዳለኸው ተከብረህ ብትቆይ የተሻለ ይመስለኛል። ልክ ተከታይ እንደሚገኝ ሁሉ በአንድ ቀን በአንድ ሌሊት ሙሉ ተከታይ ሊጠፋ ይችላል። ወዳጅ ሊከዳ ይችላል። ያገኘውን ክብር ልታጣ ትችላለህ። ስለዚህ ሰዎችን ማስተማር የሚችል ማዝናናት የሚችል ብዙ content አለ። እነሱን ብትሰራ የተሻለ ነገር ነው። ካልሆነ ግን እንደዚህ አይነት ቪዲዮ የምትሰራ ከሆነ ቪዲዮዎች የሚነግሩን የአንተን አስተሳሰብ ነው። የአንተ አስተሳሰብ የሴት መቀመጫ ላይ እንደሆነ የሴት መቀመጫ እንደምትከተል ነው የምንረዳው። እንደዚህ ባይሆን ደግሞ ጥሩ ይመስለኛል።
Money money አትበል። ጥቅም ፈላጊ፣ ወንጌል መስማት አትወድም፣ ብር ግን ትወዳለህ። ምግብ ፈላጊ፣ ምግብ ገንዘብ ፈላጊ። Church የምትሄድ ለለውጥ ነው። እግዚአብሔር ቃል ፍቅር የሌለው ሕዝብ የዳነበት ነገር ጥለን ያልዳነበት ነገር የምንከተል ከሆነ ልብ ኢየሱስ ተከተል እንጂ money money አትበል። እስኪ ሀብታም መሆን የምትፈልጉ ሰዎች ቢሊነር ማለት ቢሊነር።
የዚህ ዓመት የለውጥ መሐላ አሸናፊ ጆይ ጭሮ መሆኑን አረጋግጧል። ሽልማትህን ዮንዚማ ጋር ሄደህ መውሰድ ትችላለህ። ሰው ከ church ከታገደ አንድ ሳምንት እንኳን ሳይሞላ እንዴት ሰው ሰብስቦ ገንዘብ ጥቅም የለውም፣ ብር አትከተሉ፣ ዋናው እግዚአብሔር ነው ብሎ መስበክ ይጀምራል? ከዚህ በፊት እኮ አንድም ቦታ ኢየሱስን ሰብኮ አያውቅም፣ እግዚአብሔርን ሰብኮ አያውቅም። ሙሉ ስብከቱ prophetic dance ወይም ደግሞ 100 ሚሊዮን ይገባባል፣ ከዚህ አያልፍም ነበር። አልፎ አልፎም አልጋ ላይ የሚጨምራት ደቂቃም አለች፣ እሷንም ያዙልኝ። በዚህ ሳምንት ግን ከ church መታገዱን ታሳቢ በማድረግ እግዚአብሔርን መስበክ ጀምሯል። እባካችሁ ፕሮቴስታንቶች፣ እግዚአብሔር እንደዚህ እንዲሰበክ ከተፈለገ እነሱ መጀመሪያ መታገድ አለባቸውና አግዱልን በእናታችሁ ሁሉንም፣ ስማቸውን መጥራት አያስፈልግም። ሁሉንም አግዱልን። ከዛ በኋላ በስርዓት መስበክ ይጀምራሉ።
ሐዘን ደስታዬ። ሐዘን ደስታዬ።
ምንድን ነው አዲስ ፓንት ገዛሽ መሰለኝ። የሚያሳፍረው ነገር ምን ሞዴሳችሁ እስኪታይ ድረስ እንደዚህ መሆን ነበረባችሁ? በተለይ እቺ ልጅ የምታሳየው acting፣ አለባበሶቿ፣ live ላይ የምታራምዳቸው ነገሮች ሁሉ ትክክል አይመስለኝም። ከሁሉ በላይ ደግሞ የሚያሳፍረኝ ምን እንደሆነ ታውቃላችሁ? ራሷን የገብርኤል ልጅ ነኝ፣ ገብርኤል ነው እንደዚህ እያደረገኝ ያለው ብላ ታስባለች። የእሷ ተከታዮችም አንቺ የገብርኤል ልጅ፣ ገብርኤል ይጠብቅሽ፣ ገብርኤል ከዚህ በላይ ከፍ ያርግሽ ብለው በየቀኑ ሲመርቋት ነው የማየው። የገብርኤል ልጅ እንደዚህ ነው የሚያደርገው? የገብርኤል ልጅነት እንደዚህ ነው? ሀፍረተ ስጋችን እስኪታይ ድረስ አለባበሳችንን ከፍ ማድረግ ነው? ሻወር ውስጥ መግባት ነው? ዱቄት መቀባባት ነው? እኔ በጣም ነው የሚያሳፍረኝ። እባካችሁን በብዙ አይነት መንገድ ቲክቶክ ላይ ገንዘብ ማግኘት ትችላላችሁ። ብዙዎችን ተመልከቱ። ትምህርታዊ ነገር ማቅረብ ትችላላችሁ። መረጃ ማቅረብ ትችላላችሁ። ኮሜዲ ማቅረብ ትችላላችሁ። ግዴታ ለመታወቅ፣ ግዴታ live ላይ ገንዘብ ለማግኘት ብላችሁ ራቁታችሁን፣ የምር በጣም ነው የሚያሳፍረው።
ቆይ ማሪያና፣ ቆይ።
ማስተር አብነት አምላክ አይደለም። ይሄ ገብርኤል አይደለም። አትኖራትም ነገር ሌቦች መረጃ ፈልጋለሁ።
ማይኮን
አምስትና ምናምን ሚሊዮን ብር፣ እኔ ብዙ ብር ደግፍ ያለው ለእናታችን ጡቷን እያየ ዝንብ እያሳየ ዘግበህልኝ ለእናታችን ድረሱላት ብለህ እያለቀስክ አስለቅሰኸኝ እናቴ እየመሰለችኝ ዘግቤ ዛሬ ዝም ብለህ ሞተች ብልኝ ላልፍልህ ነው፣ ልረሳልህ ነው።
ማይኮ፣ አሁን እኮ አንተ ማድረግህን ማውራት የለብህም እኮ።
ልረሳልህ ነው። ነገ እንደ አንድ ቲክቶክ content ሞትን ላልፍልህ ነው። ሌሎችን ልታልፍ ትችላለህ። እኔ
ሞት እኮ የማይቀር እኮ ነው ማይኮ። በቃ እሱ አልፋለች።
ግን እቺ እናት ተረድታለች ወይ? የሁሉ ብር አምስትና ምናምን ቢሊዮን ብር ተሰበሰበ ከአሜሪካ ከምናምን ተሰብስበው እኔ ጋር ይሄን ያህል ዶላር account ላይ ገባ እኔ ጋር እያሉ ሰብስበው ከእንትና መጣናት ከጫካ መጣናት አሉ። ይኸውልህ የዚች እናት account ይጣራል። በእሷ CBE ገባ ገባ እየተባለ ነበር። Transfer ም ከተደረገ ይጣራል። ወደ ማን ተደረገ? ወዴት ተደረገ? ዛሬ ሞተች። አባቴ አልሰማህም። መርዶን እንዳንተ ቁጭ ብዬ በጥሩምባ የምቀበል ሰው አይደለም። አዳሜ እዚህ ውስጥ ያላችሁ ሰው በሙሉ እብዶች ስለሆናችሁ፣ ያበዳችሁ ስለሆናችሁ፣ ዝም ብላችሁ በእብደት ስለኖራችሁ፣ እውነትን ስለማትፈልጓት እውነትን ትፈሯታላችሁ። ይኸውላችሁ ኢትዮጵያ ላይ ብዙ ሌቦች እንዳሉ አውቃለሁ። እኔ ከተሳሳትኩ ነገር ጉልበቴ ላይ እንዲህ መሬት ተንበርክኬ ይቅርታ እጠይቃለሁ።
እኮ አንተ የምታውቀው ነገር እኮ አለ ማይኮ። አንተ የምታውቀው እንዳለ ሆኖ ግን መረጋጋት አለብህ። ሁሉን ነገር በውስጥ ማወቅ አለብህ ነው። ማስተርን ተወውና አንተ ተረጋጋ። መጀመሪያ አንተ ተረጋጋ። ይህ ነገር እኮ ዛሬ አሁን የምናወራው record ተደርጎ ነገ አንተን ወይ እውነት ወይ ውሸት ነው ብሎ ሊያጋል
Record አድርጎ አልሰማችሁ።
እንግዲህ ሚኮ ማይኪ ማስተር አብነት ሲያሳክማት የነበረችው እናት ገና ሞታ አንድ ቀን እንኳን ሳይሞላት የክስ መዝገቡን መክፈት ችሏል። ክሱ ምንድን ነው? ለዚች እናት የተሰበሰበውን ገንዘብ ማስተር አብነት በልቶታል። እስቲ ማስተር አብነት ደግሞ ምን እንደሚል እንስማው።
በእማማ ሞት ምክንያት ብዙዎቻችን አዝነናል፣ ብዙዎቻችን አልቅሰናል። ነገር ግን እኛ እንዳሰብነው እኛ እንዳቀድነው ሳይሆን የፈጣሪ ሀሳብ ተፈጽሟል። እማማ በህይወት በነበሩ ሰዓት ለሕክምና የሚሆን እርዳታ ስንሰበስብ ነበር። የተሰበሰበው ገንዘብ በአጠቃላይ በእማማ በግላቸው account ነበር የተሰበሰበው። በእኔ ስምም በኮሚቴ ስምም የተሰበሰበው ምንም አይነት ገንዘብ የለም። በእማማ በግላቸው account ነበር ገንዘብ የተሰበሰበው። ነገር ግን እማማ ሳይታከሙ ገንዘቡንም ወጪ ሳያደርጉ አርፏል። እማማ በህይወት ባይኖሩም እንኳን እማማ እንዲታከሙ የተሰበሰበው ገንዘብ የኢትዮጵያ ሕዝብ የሰጠን አደራም ኃላፊነትም ስላለብን እንዴት እናደርግ፣ ምን ብናደርግ ይሻላል የምንለውን ነገር ከቤተሰብ ጋር ለመነጋገር ለመወያየት በዚህ ጉዳይ ላይ ሲያስተባብሩ ከነበሩ ኮሚቴዎች ጋር ተነጋግረናል። የህግ ባለሙያም በዚህ ጉዳይ ላይ ተጨምሮበት ነገ ቤተሰብን አግኝተን ለመወያየት ከቤተሰብ ጋር ቀጠሮ ይዘናል። ነገ የደረስንበትን የተወያየነውንም ሀሳብ እንዲሁ ከእናንተ ጋር መተን የምንነጋገር የምንመካከር ሀሳብ የምንለዋወጥ ይሆናል። እስከዛ በትዕግስት እንድትጠብቁ እላለሁ። አመሰግናለሁ። በቀጠሯችን መሰረት ከእማማ ቤተሰብ ጋር ተገናኝተናል። በአጠቃላይ እማማ የአምስት ልጆች እናት ነበሩ። ከጎኔ የምትመለከቷቸው አባት የእማማ ባለቤት ናቸው። እዚህ ጋር የምታያቸው አባት የእማማ ታላቅ ወንድም ናቸው። እዚህ ጋር የምታዩት ወንድማችን ደግሞ የእማማ ወንድም ልጅ ነው። እማማ በህይወት በነበሩ ሰዓት ላይ እንዲታከሙ እርዳታ ሲደረግ ነበር። የተሰበሰበው እርዳታ በአጠቃላይ በእማማ በግላቸው account ነበር የተሰበሰበውና በዚህ ሀሳብ ዙሪያ ቤተሰብ ምን ይላል፣ ቤተሰብ ጋር ያለው ነገር እንዴት ነው የምንለውን ነገር ዛሬ ከቤተሰብ ጋር ውይይት ለማድረግ ነው የመጣነው። እነሱ ጋር ያለውን ነገር ከነሱ አንደበት ከነሱ አፍ የምንሰማ ይሆናል።
በእሷ account ያለው ገንዘብ አሁንም በሆሳዕና ዙሪያ አንድ ካንሰር በሽተኛ ነበረች። እሷን እናሳክማለን ብለን ቤተሰቡ ተወያይተናል።
እማማ ልጅ ነኝ። ፈጣሪ ያው እማማ ወስዷታል። እንደ እናት የሆነችው እናት አለችና በካንሰር ህመም እየተሰቃየች አለችና በእናት የተሰበሰበ ብር እቺ እናታችን እናሳክማለኝ። አባቴም አካለ ጉዳተኛ ነው፣ በቱቦ ነው ምሸናና አባቴም እናሳክማለን። እናታችንን በህይወት ማግኘት ባንችል እንኳን እንደ እናቴ የታመመችው የካንሰር ታማሚ አለች እዚህ ሆሳዕና አካባቢ ማለት ነው። እሷን እናሳክማለን በእሷ ስም ማለት ነው። እና ደግሞ እንደሷም እናያለን። እሷን አሳክመን እሷ ጤንነት ስታገኝ እንደሷም እናያለን።
እርዳታ ባሰባሰባችሁት ብር እናታችን ሲታከሙ ቆይተው እንደ እግዚአብሔር ፈቃድ ሆነው አርፈዋል። እናታችንን ማዳን ባንችል እንኳን እኚህን እንደ እናታችን በካንሰር የታመሙትን እናታችንን አሳክመን፣ ሌላ ደግሞ የሟች እናታችን ባለቤት እንዲሁም ከወገብ በታች paralyze ሆነው መንቀሳቀስ የማይችሉ ናቸው፣ መሽናት የማይችሉ ናቸው። በቱቦ እና በዳይፐር ነው እየቆዩ ያሉት። ስለዚህ እሳቸውም እንዲታከሙ በቀረው ገንዘብ ደግሞ በሟች እናታችን በእሳቸው ስም እሳቸውን የምናስታውሰውን አንድ ቋሚ ነገር በእሳቸው ስም ማስታወሻ የሚሆን ነገር ቋሚ ነገር እንዲሰራልን በትህትና እንጠይቃለን።
እኔ ጠበቃና የሕግ አማካሪ አሰፋ አየለ ይባላለሁ። ዛሬ በሆሳዕና ከተማ ለሕክምና ገንዘብ ተሰብስቦ እያለ ሳይታከሙ የሞቱ እናታችንን ጉዳይ በሚመለከት ከቤተሰብ ጋር ለመወያየት ተገኝተናል። አንድ ሰው በስሙ ገንዘብ በባንክ ተሰብስቦ እያለ ይህን ገንዘብ ሳይጠቀም ሰው ከሞተ ምን ይሆናል? በምን ሁኔታ ለማን ይተላለፋል? የሚለውን ደግሞ በምን ሂደት ነው ሊተላለፍ የሚችለው በሚለው የኢትዮጵያ ሕግ የራሱን መስፈርት አስቀምጠውታል። ይህንን በሚመለከት ከቤተሰብ ጋር ውይይት አድርገን ጉዳዩን እስከ ፍጻሜ ድረስ ሊያደርሱ የሚችሉ ንዑሳን ኮሚቴዎቹን አዋቅረናል። በፍርድ ቤትም ይሄን ጉዳይ እንዴት አድርገን ማስኬድ እንችላለን በሚለው ፋይልን ከፍተናል። በሰነድ የተደገፈ ማስረጃ ይዘን የፍርድ ቤት ሂደቱን ጨርሰን እስከምንመጣ ድረስ ሁሉም በትዕግስት እንድትጠባበቁን እየተማጸንኩ የኔ ጥብቅና ለተራቡት፣ ለተጠሙት፣ የምስኪኖቹ ስም የተሰበሰበ ገንዘብ አላግባብ እንዳይባክን ጭምር የመጠበቅ የመጨረሻውን ውጤት እስከምናመጣ ድረስ በትዕግስት እንድትጠባበቁን አደራ ልላችሁ እወዳለሁ።
በእማማ ስም በተሰበሰበው ገንዘብ ዙሪያ ቤተሰብ ያነሳው ሀሳብ ይህንን ይመስላል። የኢትዮጵያ ሕዝብ የሰጠንን አደራ እንዲሁም ኃላፊነት ተቀብለን ይህ ቤተሰብ የተናገረውን ቃል ተፈጻሚነትን እስከሚያገኝ ድረስ እኛም የተሰጠንን ኃላፊነትና አደራ በአግባቡ ተወጥተን የደረስንበትን ሁኔታ እንዲሁ መጥተን የምናሳውቃችሁ ይሆናል። የእማማ ጉዳይ የት ደረሰ ብሎ ብዙ የሚያሳስባቸው ደጋግ ወገኖች ስላሉ እንዲረዱ ይህንን ቪዲዮ ለሁሉም እንዲደርስ share በማድረግ ተባበሩን። አመሰግናለሁ።
የዛሬ ቪዲዮ ይህንን ይመስላል። በዚህ ቻናል ላይ የሰሞኑን አነጋጋሪ ነገሮች እንዲሁም ደግሞ social media ላይ post የሚደረጉትን ነገሮች እየታዘብን የትኛው ጥሩ ነው፣ የትኛው መጥፎ ነው የሚለውን እናያለን። ዝም ብሎ ቲክቶክ ላይ መሳቅ ማላገጥ ብቻ ሳይሆን ምን መጥፎ እንደሆነና ምን ለትውልዱ ጥቅም እንዳለው መገንዘብ አለብን። በተቻለ መጠን ቻናላችን ላይ positive የሆኑ ነገሮችን ለማበረታታት፣ negative የሆኑ ነገሮችን ደግሞ እየነቀፍን እንዲስተካከሉ ለማድረግ እንሞክራለን። እንደዚህ አይነት ሀሳቦች የሚመቻችሁ ከሆነ subscribe በማድረግ ቤተሰብ መሆን ይችላሉ። ይህንን ቪዲዮ ከወደዳችሁም like ማድረግ ትችላላችሁ። ይመቻችሁ።